ናፍቃኛለች፣ ግን በጣም ቆየችብኝ።
እንዴት ከፍላለው ችዬ እኔ አንቺን ውለታ ማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ።
አናፍቅሽማ በቃ።
ምን አትናፍቀኝ?
ምናፍቅሽ አይመስለኝም።
ኧረ በጌታ ተው፣ እንደዛ አትበለኝ።
ናፍቅሻለሁ።
በእናትህ።
ናፍቅሻለሁ።
እንደዛማ አትበለኝ።
ቤቲ ናፍቃኛለች። የምር እንዴት አመጣሻት ግን? ይኸው እንደመጣችሁ ምግብ።
እሺ የጥሁየኛ ማጉድንከ።
አሚን።
ለእኒ።
አሚን።
እያደግክ ሂድ።
አሚን።
እያበብክ ሂድ።
አሚን።
አጣሁ የምትልበት ነገር አይኖርብህ።
አሚን።
እኔ ምርቃቴ መርቄ ያለው ምርቃቴ እየተከተለ ኪድ።
አሚን።
እያፈራ ኪድ።
አሚን። ሰላም ሰላም፣ ውድና የተከበራችሁ የማርኬ ዩቲዩብ ቤተሰቦች እንዴት ናችሁ? አማን ነው ወይ? እኛ አለን እግዚአብሔር ይመስገን። ያው እንደዚህ እምር ፏ ያደረገችኝ ማስታወቂያ ልሰራ ነበር። ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን። ያው እንደምታውቁት ኑሮዬ አዲስ አበባ መሀል ሀገር ሸገር ገብቻለሁ። ከገባው ያው ዛሬ ዊ ገብተናል። ቤኪም አለ ለካ ይቅርታ። እና ቤተሰብ አዲስ አበባ መኖር አልጀመርክም እያለኝ ነው። መኖር ጀምሬያለሁ። አሁን ቤተሰብ የሚቀሩኝ ትንንሽ ነገሮች ነው። ዛሬ ያለሁት ደግሞ ቡታጅራ ነው ያለሁት ቤተሰብ። እኔና ቤኪ በሌሊት ተነስተን ቡታጅራ መተናል። እንግዲህ ዛሬ ቡታጅራ፣ ከዛ ነገ ወደ አዲስ አበባ እንመለሳለን። ቤተሰብ ዛሬ የመጣሁበት አንዱ ምክንያቴ እዚህ የነበረኝ ቤት ላይ ያልጨረስኳቸው እቃዎች ምናምን ነበሩ፣ document ምናምን ነበረ፣ የትምህርት ቤት ፋይሎች ምናምን፣ መንጃ ፍቃድ ተምሬ ነበረ። እሱን ልቀበል መጥቼ ነው። ግን መጥቼ ደግሞ እናቴን ናፈቀች። እዛ ሆኜ እናቴ ንፍቅ አለችኝ። በቃ ማለት አዲስ አበባ ሳምንት ቆይቼ አውቃለሁ፣ 15 ቀን ቆይቼ አውቃለሁ። ግን እዛ እንደገባው ሳስብ በቃ እዛ ኑሮዬ እንደ አዲስ አበባ እንደሆነ ሳስብ ናፈቀችኝ። ጌታ ነው የምላችሁ ናፈቀችኝ። በቃ የሆነ ፊት ፊት መምጣት ጀመረች፣ እንዴ እናቴ ምናምን ማለት ጀመር እና እንዴት ሊያደርገኝ ነው የሚለውን ነገር እያሰብክ ግን በነገራችን ላይ አዲስ አበባ ከቡታጅራ በጣም በጣም ሩቅ አይደለም። የ4 ሰዓት የ3 ሰዓት ጉዞ ነው። መታችሁ አረፍ ብላችሁ መሄድም ትችላላችሁ። ግን ያ አይደለም ለካ ከቤት እንደወጣችሁ ሲሰማችሁ ሁሉም ሰው ይናፍቃችኋል። እና እናቴ ናፈቀችኝ እና ከአዲስ አበባ ስመጣ ከአዲስ አበባ ምን የመሰለ ልብስ ይዤ መጥቻለሁ። By the way እንደዚህን አይነት የሀገር ባህል ልብስ ተለምደዋል። ለእናቴ ግን የላትም። እንደዚህን አይነት የሀገር ባህል ልብስ አላት፣ ግን ይሄ አሁን አሁን ፋሽን ሆነው የመጡት የሀገር ባህል ልብሶች የሏትም እና ላገኛትም ፈለኩኝ። ያው ዛሬ እዚህ ውላለው፣ ነገ አዲስ አበባ ነኝ። ቤቲ ደውዬላት ቤቲ ይዛት እንድትመጣ፣ ያው ቤት ስላለች ቤቲ ይዛት እንድትመጣ አደርጋለሁ። ከዛም በኋላ ስጦታዬን እሰጣለሁ። በዛው ናፍቆቴን እወጣለሁ ማለት ነው ቤተሰብ። እና በጣም ናፍቃኛለች እና ቤቲ ራሱ መምጣቴን ለማንም አልተናገርኩም። By the way ማንም አያውቅም እዚህ መምጣቴ፣ አንተ ነው የምታውቀው። ይሄ ልጅማ የሆነ ሰዓትማ መጥቷል ማርኬ ብለህ የምትናገር ነው ይመስለኝ። ቤቲ ደውዬላታለሁ፣ ማዘርን ይዘሽልኝ። እዚህ ያለሁት ደግሞ ረድኤት ሆቴል የቡታጅራ ከፍተኛ ማን ነው ከፍተኛ ፖሊስ ጣቢያ ልል ነበር። ከሁሉም በላይ ደረጃ አምስት ኮከብ ነው፣ ባለ ሶስት ኮከብ አምስት እናደርገዋለን። በጣም ውብ ነው፣ በጣም ጽዱ ነው እና እዚህ ሆቴል ውስጥ ብቻዬን ማንም የለም፣ ዝግን አዘግቼ ምሳ ፕሮግራም አበላታለሁ። ከዛም በኋላ ከቤቲ ጋር ምናምን እናወራለን። ከዛ ያው እንደዚህ ስታረጉ ግን ያው ናፍቆት የባሰ ይጨምራል ነው እንግዲህ እችለዋለሁ። እንግዲህ ቤተሰብ እስኪመጡ ድረስ አብራችሁኝ ሁኑ።
በቃ ናፍቀውኛል። አንተ ሰው ግን እንዴት ነው? ይከብዳል። ባይዜ ናፍቆት በጣም ነው የሚከብደው። ቤኪ በጣም ነው የተመቸው። የሆነ ነገር ልጠይቀኝ ነው አለች። ብቻ ቤተሰብ እንዴት ነው ልብሱ? አምሮብኛል። Thank you። እና ቤተሰብ ያው እንደምታዩት ብቻዬን ነው ያለሁት። እናቴና እህቴን ጠርቻለሁ። እንግዲህ ዛሬ ያው ስጦታው ራሱ አላሸኩትም። ባይዞ በእንትን ነው በቃ ድንገት ስለመጣው እንደ በፌስታል እንደመጣ ነው ያለው። የኔን ለብሻለሁ። ስጦታው ይኸውና ለብሳው ነው የምታዩት። እንግዲህ እናቴን በቻልኩት አቅም እንዳታዝንብኝ በቻልኩት አቅም እሷን ለማስደሰት እጥራለሁ፣ ሁሌም እጥራለሁ። እናቴ ዘላለም ትሳቅልኝ። በቃ በዚህ ዓለም ላይ ያለኝ የምላት የምታሳሳኝ ለእሷ የምኖር እናት አለችኝ። እሷ ደግሞ ለእኔ ነው የምትኖረው። እና ምን ልበላችሁ በጣም የምወዳት እናት አለችኝ። እና ዛሬ አስደስታታለሁ። ምን ያህል እንደናፈቀችኝ ምን ያህል የምታዩት ይሆናል። ማለት እንደዚህ ከቤት ተለይታችሁ ስትወጡ ነው ናፍቆት የሚጀምረው። እናንተ ለሆነ ለስራ ምናምን ከሄዳችሁ ችግር የለውም በቃ ይመጣል ብሎ ይታሰባል ምናምን። ግን የሆነ እቃችሁን ምናችሁን ይዛችሁ ስትሄዱ መነፋፈቅ ትጀምራላችሁ። እንዴ ምን ሆኜ ነው ምናምን ማሰብ ትጀምራላችሁ። ወደ መጀመሪያ መምጣት ትጀምራላችሁ። እና እናቴ በጣም ናፈቀችኝ። እንደዚህ ይሆናል ብዬ አልጠበቅኩም ነበር። እና በቃ እናቴ ናፍቀሽኛል። እና ቤተሰብ ያው እናቴ ያላችሁ ታውቁታላችሁ። ያው እናቴ ለእኔ ብዙ ዋጋ ከፍላለች። ያው ውለታዋን መልሼ የማልጨርስ፣ የእሷን ውለታ ማንም ከፍሎ የማይጨርስ፣ የእናት ውለታ ማንም አይከፍልም። ብቻ ዘላለም ኑሪልኝ የኔ እናት። ሁልጊዜ የምለው ሁሌ የምለው በቃ ሳቅሽ ከፊትሽ አይጥፋ፣ ደስታሽ አይወሰድብሽ የኔ እናት። ለኔ የህይወቴ መምህሬ ነሽ። በቃ ለእናቴ የምለው ነገር ሳጣ እንደዚህ ነው የምለው። እና በህይወት ስትኖሩ እናት ያላችሁ ሺህ ዓመት ትኑርላችሁ። የምር እናት የምትከፍለው ዋጋ ማንም አይከፍልም። ለልጅ እናት የምትከፍለው ዋጋ ማንም አይከፍልም ቤተሰብ። እና በቅርብ ጊዜ ደግሞ አባቴን አስታውቃችኋለሁ። ያው አባት የለህም ወይ አባትህንስ መቼ ነው የምታመጣው? ብዙ ሰው ትሉኛላችሁ። ያው ከዚህ በፊትም ተናግሬ አውቃለሁ። አባቴ ሚዲያ ላይ መቅረብ ምናምን ብዙም እንትን አይደለም ማለት ይሄ ቪዲዮ ሲቀረጽ ምናምን ብዙ ደስተኛ አይደለም። አንዳንድ አባቶች የምታውቁት ከሆነ እናቴ ነች በቃ free። አባቴ ብዙም ትንሽ ሚዲያ ላይ እንትን ይላል እና እናቴ ደውላለች። አንዴ ላንሳ። እናቴ በቃ ከምላችሁ በላይ ናፍቃኛለች፣ ግን በጣም ቆየችብኝ።
እንዴት ከፍላለው ችዬ እኔ አንቺን ውለታ ማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ። እማ እምዬ እማ እናቴ።
እንደዚህ እየሳምኩ እኮ ነው ያሳደግኩት።
የኔ ናፍቆት አለሽ አለሽ የኔ አለሽ። ምግቡም ይምጣ። እናትየው እንዴት ነሽ?
ደህና ነህ?
አናፍቅሽማ በቃ።
ምን አትናፍቀኝ?
አይ ምናፍቅሽ አይመስለኝም።
ኧረ በጌታ ተው፣ እንደዛ አትበለኝ በእናትህ።
ናፍቅሻለሁ። ናፍቅሻለሁ።
እንደዛማ አትበለኝ።
ቤቲ ናፍቃኛለች። የምር እንዴት አመጣሻት ግን? ይኸው እንደመጣችሁ ምግብ ቆያችሁብኝ። ካዘዝኩ ራሱ በጣም ቆየ። እና መታጠቢያ ታች ናቸው ቤቱ። ታጥበን እንምጣ ማለት ነው። እሺ ታጥበን እንምጣ። እኔ ይዤሽ ልሂድ። እሺ ተነሽ።
ፀጉርሽ ቅንጣት አንዲቷን ዘለላ ስትወድቃ ያሳየ ይከፋኛልና ከጎኔ ቁሚ እስከ ዕድሜ አመሻሽ ክፉም ሳይነካሽ ውዴ ውዴ ካንቺ ርቆን አንችልም ሆዴ ውዴ ውዴ የማልጠ ይከፋኛልና ከጎኔ ቁሚ እስከ ዕድሜ አመሻሽ ክፉም ሳይነካሽ ውዴ ውዴ ካንቺ ርቆን አንችልም ሆዴ ውዴ ውዴ የማልጠግብሽ ሆነሻል ልምዴ ውዴ ውዴ ባንቺ ፍቅር።
ቤካ መቅረጽ ብቻ ነው ወይስ በልተሃል አለችኝ። መቅረጽ ብቻ ነው አልኳት።
አሁን ቤተሰብ ካሜራው አቁመውና ና ብላ፣ ይኸው ና ብላ ስለው ስሙ ና ብላ።
ቆርጧለሁ።
እንግዲህ ቤተሰብ እናቴ ምግቡ እንዴት ነው? ይጣፍጣል? ቤቲስ ጣፍጦናል። ጠገቡ። እና እናቴ ዛሬ ከአዲስ አበባ አንድ ሰው ስጦታ ልኮልሻል። ስጦታውም ደግሞ እኔ ነኝ። ከአዲስ አበባ ተልኬልሻል። አይ እኔ ስጦታሽ ነኝ።
ስጦታ በረከቴ ለኔ አንተ ነህ፣ ለኔ አንተ ነህ ስጦታዬ።
እሺ
የተሰጠ
ይሄ ስጦታ ነው። እኔ ያንቺ ስጦታ አይደለው? ይኸው ላንቺ ነው፣ ላንቺ ስጦታ የተሰጠ እናቴ። ይሄ የአበሻ ቀሚስ ነው። ቤኪ ትልበሰው። ቤተሰብ አስለብሻት ልምጣ። ቤትዬ አንቺ እዚህ ሁኚ፣ አስለብሻት ልምጣ።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው። የኔነቴን ክብር የኔነቴን ግርማ ጤነኛ አይደለሁም ከጠላሁሽማ።
ለአንቺ ደግሞ ለእንቁጣጣሽ እሺ ፎ አደርግሻለሁ።
ማርያም በጣም ታምራለች።
ማርያም እንትን አይለያችሁ በይን እስቲ እንትን ያ ባለትዳር አገቢኝ እናቴ።
እግዚአብሔር
እናቴ
የኔ ስጦታ ነህ እኮ።
አዎ ዛሬ እንደዚህ ምር ብሎብናል።
በጣም።
እ
ማርያም ያምርባታል ቀሚሱ።
ቀሚሱ ያምራል።
ማርያምን።
ወደድሽው እናቴ? እሺ አትበይ። ካልወደድሽው ማለት ነው አሁን አውጥቼ ነው የምጥለው።
ለምን ወድጄ ያለው በቃ ያምርብኛል አይደል?
አዎ ተመችቶሻል አይደል?
ኧረ በጣም።
እና ቤተሰብ ስጦታው ተሳክቶልኛል። በቀጣይ ደግሞ ለቤቲ አንድ ላይ እኔና እሷ ማች ለብሰን እንመጣለን። ለእንቁጣጣሽ ማለት ነው። እናቴ መርቂ መርቂ፣ በደንብ መርቂ።
እሺ የጥሁየኛ ማጉድንከ።
አሜን።
ለአኒ።
አሜን።
እያደግክ ሂድ።
አሜን።
እያበብክ ሂድ።
አሜን።
አጣሁ የምትልበት ነገር አይኖርብህ።
አሜን።
እኔ ምርቃቴ መርቄ ያለው ምርቃቴ እየተከተለ ኪድ።
አሜን።
እያፈራ ኪድ።
አሜን።
ሰው የሰው ፍቅር ይስጥ።
አሜን።
የሰው መውደድ ይስጥ።
አሜን።
እግዚአብሔር ሰው የሰው መውደድ ካለው ከማንም ከአውሬም ተለጥፎም ይኖራል። የሰው ፍቅር ይስጥ።
አሜን።
እግዚአብሔር ቀና ልብ ይስጥ።
አሜን።
ቀና አይምሮ ይስጥ።
አሜን።
ከምትውላቸው ጓደኞች ቀና አይምሮ ይስጣቸው።
አሜን።
ጓደኞችህም ጭምር።
አሜን።
ቀና ልብ፣ ቀና አይምሮ፣ ቀና ነገር ካለው ሰው አልፎ ይሄዳል። ቀናነት ከፊትህ ይቅደም።
አሜን።
ክፉ ነገር ወደኋላ ይሰውርልህ።
አሜን።
አያገኝህ።
አሜን።
ልጄ አግኝተህ ግባ።
አሜን።
እኔ ምንም አላስቀረውብህም። እንደ ጡቴ ያፈስልህ።
አሜን።
ማርዬ እኔ አባቴ መርቆኛል። የአባቴ ምርቃት አንተን ሰጥቶኛል። የልጅሽ የትካ ሴት ቢያ ይለኝ ነበር ሁሌም። በእውነት እኔ ውሸት ሳይሆን እውነቱን ማለት ነው። እውነት እኔ አባቶቼ ለአባቴ እኔ ምንም በቃ ወደኋላ ያልኩበት ቀንም የለም።
ተልቅሺ።
እና እግዚአብሔር ይመስገን እኔ ይሄ እሼቴ ነው። አንተም ተራ በደር እሼት ብላ።
አሜን።
የእድሜ ጸጋ ይስጥ።
አሜን።
አይቸኩልብህ።
አሜን።
ረጅም ሂድ።
አሜን።
አልፈ ሂድ።
አሜን።
እግዚአብሔር አሳልፎ ያውጣ።
አሜን።
ለብዙዎች በረከት ሁን።
አሜን።
ለኔ ብቻ አይደለም ለብዙዎች በረከት ሁን።
አሜን። አሜን። እናቴ የኔ ዓለም ውድድ ነው። እሺ ማረግሽ በጣም ነው የምወድሽ። ቤትዬ አንቺ እና እሺ ፎቶ አንሳን፣ አንድ ላይ ፎቶ አንሳን።
እናስቀናለን።
የኔ እናት ቤቲ የኔ እናት አታልቅሽ።
አንቺም እግዚአብሔር ያደርጋል። ምን ይሳነዋል? ለእሱ እኮ የሚሳነው ነገር የለም።
እሺ እና ቤተሰብ ቤቲ እና ቤተሰብ ይህንን ይመስል ነበረ። እንወዳችኋለን። ባላችሁበት ሁሉ ሰላም ይሁንላችሁ። Bye bye።